ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። ከኢትዮኒውስ ጋር አብራችሁ ቆዩም። በአማራ ክልል ሸዋ ቀጠና ደብረ ብርሃን ከተማ ዙሪያ ጨምሮ በተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። በጎጃም ቀጠና የደፈጣ ጥቃቶች ሲፈጸሙ፣ በወሎ ወረባቦ ደግሞ ከፍተኛ ሰብአዊ ጉዳት የተመዘገበበት ውጊያ መደረጉ ተሰምቷል። በክልሉ የሚደረጉ ውጊያዎች ዛሬም ቀጥለዋል። በዝርዝር እነግራችኋለሁ። አብይ አህመድ ወደ ሞቃዲሾ ለመሄድ መዘጋጀታቸው ተሰማ። በአፍሪካ ህብረት ስር የሚሰማሩ የኢትዮጵያ መከላከያ ሰራዊት አባላት ቁጥርም ይፋ ሆኗል። የብልጽግናው መሪ አብይ አህመድ ከአንካራው ስምምነት በኋላ ወደ ሞቃዲሾ ለመሄድ የወሰኑባቸው ዝርዝር ጉዳዮች ተሰምተዋል። በዝርዝር እናያለን። በትግራይ ክልል በዛላምበሳና የሮብ አካባቢ ላለው ችግር ትኩረት እንዲሰጥ የመንግስት ተቋም ጠየቀ። በአካባቢው ከጦርነት በኋላ የባንክና የስልክና መሰል አገልግሎቶች እንደተቋረጡ ናቸው ተብሏል። በአሁኑ ሰዓት ህዝቡ በኤርትራና በኢትዮጵያ በሁለት ሰንጥቆ በአስተዳደር አጥቷል። አሁንም ባለው ሁኔታ ውስጥ ምንም አይነት መሰረታዊ አገልግሎት ተቋርጠዋል ያለው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ነው። በዝርዝር እናያለን። በጅማ ዞን ጌራ ወረዳ በተፈጠረው ችግር የተፈናቀሉና ቤት ንብረታቸው ለተቃጠለባቸው ሰዎች ልዩ ትኩረት እንዲሰጥ እንዲሁም በጥቃቱ የተሳተፉ አካላትም ለሕግ እንዲቀርቡ ጥያቄ ቀረበ። እናት ፓርቲ በጉዳዩ ላይ ባወጣው መግለጫ የከፋ ዞን ነዋሪዎች ተፈናቃዮችን በቤታቸው ማስጠለላቸውን አሰምቷል። በዚህም ላይ ተጨማሪ አለን። እስራኤልና ሐማስ በመጀመሪያው ዙር የተኩስ አቁም ስምምነት የመጨረሻውን የታጋቾችና እስረኞች ልውውጥ ለማድረግ ተስማምተዋል። ሁለቱ ኃይሎች ስምምነታቸውን ለማክበር የሚሰሩ መሆናቸውን አስታውቀዋል። በዚህም ላይ ተጨማሪ አለን። አሜሪካ እና ዩክሬን በውድ ማዕድናት ዙሪያ ስምምነት ላይ መድረሳቸውን የተሰማው ፕሬዚዳንት ትራምፕ ጦርነቱ በፍጥነት የማስቆም ፍላጎትና ለሞስኮ በጎ የሆነ አዝማሚያ ማሳየት ዩክሬንንና አውሮፓውያንን ስጋት ውስጥ ከቷቸዋል ተብሏል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። አብይ አህመድ ወደ ሶማሊያ ሞቃዲሾ ለመሄድ መዘጋጀታቸው ሰምተዋል። በአፍሪካ ህብረት ስር የሚሰማሩ የኢትዮጵያ መከላከያ ሰራዊት አባላት ቁጥርም ዛሬ ይፋ ሆኗል። የብልጽግናው ጠቅላይ ሚኒስትር አብይ አህመድ በቅርብ ወደ ሶማሊያ ሞቃዲሾ ሊሄዱ እንደሆነ ነው የተሰማው። አብይ ወደ ሞቃዲሾ የሚሄዱት ከአንካራው ስምምነት በኋላ ሁለቱ ሀገራት ግንኙነታቸውን ለማደስ በተስማሙበት መሰረት ነው ተብሏል። የሁለቱ ሀገራት የዲፕሎማሲ ግንኙነት አምባሳደሮቻቸውን እስከ መጥራትና ቆንስላ ጽሕፈት ቤቶቻቸውን እስከ መለዋወጥ የደረሰ ሲሆን የዚህም ዋነኛ መነሻ ደግሞ አብይ አህመድ የሶማሊያ ሉዓላዊነትን አላከብርም በማለት ከሶማሊላንድ ጋር እውቅና ሰጥሻለሁ በሚል የገባበት ውል ነበር። በአሁኑ ሰዓት ታዲያ አብይ አህመድ ወደ ሞቃዲሾ ይሄዳለሁ በሚል ዝግጅት እያደረገ ሲሆን የደህንነት ሰዎቹን በሞቃዲሾ ተገኝተዋል ተብሏል። የአብይ የደህንነት ሰዎች አብይ ከመሄዱ በፊት የደህንነትና የጥበቃ ስራዎችን ለማጠናከር ታስቦ ሞቃዲሾ ከገቡ ዛሬ ሁለተኛ ቀናቸው ነው ተብሏል። በአብይ ያልተጠናና ያልታረመ የወደብ ፍላጎትና ስምምነት ምክንያት ከሞቃዲሾ መንግስት ጋር ጸብ ውስጥ የከረመው አብይ አህመድ በአንካራ በቱርክ ጫና ከሶማሌላንድ ጋር የተፈራረመውን ውል ትቶ ለሶማሊያ ሉዓላዊነት መከበር እንደሚሰራ ከፈረመ በኋላ ጉዞውን ለማድረግ ቅድመ ያዙ ተሰምቷል። በሌላ በኩል ኢትዮጵያ ከአንካራው ስምምነት በኋላ በሶማሊያ ሰላም አስከባሪነት የተመደቡ ወታደሮቿ ከመባረር የተረፉላት ሲሆን አሁን ላይ በአዲስ መልክ የሚሳተፉት ቁጥርም በአፍሪካ ህብረት በኩል ይፋ ሆኗል። ኢትዮጵያ 2500 ወታደሮችን በሶማሊያ እንደምታሰማራ ነው ዛሬ ይፋ የተደረገው። የአፍሪካ ህብረትና የሶማሊያ መንግስት ኢትዮጵያ 2500 ወታደሮችን በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አዊሶም ውስጥ እንድታካትት ስምምነት ላይ ደርሰናል ብለዋል። የአፍሪካ ህብረትና ሶማሊያ ለአዲሱ ተልዕኮ ወታደሮች አውጪ ሀገሮችን የሚያዋጡትን የወታደር ቁጥር ላይ ባደረጉት ውይይት ኢትዮጵያ 2500 ከፍተኛውን ቁጥር የያዘችው ዩጋንዳ ስትሆን 4500፣ ጅቡቲ ደግሞ 1520፣ ኬንያ 1410፣ ግብጽ 1091 ወታደሮችን በሶማሊያ እንደሚያሰማሩ ከስምምነት ላይ መድረሳቸውን የአሜሪካን ድምፅ ዘግቧል። በተጨማሪም ከናይጄሪያ፣ ከሴራሊዮንና ከግብጽ የተውጣጡ በመቶዎች የሚቆጠሩ የፖሊስ መኮንኖች በሞቃዲሾ፣ በጀዋርና በቢድዋ ውስጥ እንደሚመደቡ ተገልጿል። በቡሩንዲ ወታደሮች ቁጥር ላይ አለመግባባት በመፈጠሩ እንደ አውሮፓውያን አቆጣጠር ከ2007 ጀምሮ በሶማሊያ የሚገኙት የቡሩንዲ ወታደሮች ከሀገሪቱ እንደሚወጡ ስማቸው እንዳይጠቀስ የጠየቁ የአፍሪካ ህብረት ባለስልጣን ለቪኦኤ ተናግረዋል። ወታደሮቹና ፖሊሶች እንዲሁም ሲቪል ድጋፍ ሰጪ ሰራተኞች ጨምሮ 11900 ሰራተኞች በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ ወይም አዊሶም ውስጥ የሚሳተፉ መሆኑን ሶማሊያና የአፍሪካ ህብረት ባለስልጣናት መግለጻቸውን ዘገባው ጨምሯል። የኢትዮጵያ ኃይሎች ቀድሞውኑ በነበሩበት በሶማሊያ ጌዶ፣ ባይ እንዲሁም ባኮልና ሂራን ክልሎች ውስጥ ይሰፍራሉ የተባለ ሲሆን ኢትዮጵያ በተለያዩ የሁለትዮሽ ስምምነት መሰረት ተጨማሪ ወታደሮችን በሶማሊያ ውስጥ ታሰማራለች ተብሎ ይጠበቃል ነው የተባለው።
በአማራ ክልል ሸዋ ቀጠና ደብረ ብርሃን ከተማ ዙሪያ ጨምሮ በተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። በጎጃም ቀጠና ደግሞ የደፈጣ ጥቃቶች ሲፈጸሙ፣ በወሎ ወረባቦ ደግሞ ከፍተኛ ሰብአዊ ጉዳት የተመዘገበበት ውጊያ ተደርጓል። በክልሉ ሰሜን ሸዋ ዞን ትላንትናና ዛሬ ደብረ ብርሃንና ሸዋሮቢት ከተሞች ዙሪያ በመርሃቤቴ፣ በመንዝና ጅሁር አካባቢዎች ከባድ ውጊያ እየተደረገ መሆኑን የፋኖ የመረጃ ምንጮች ለኢትዮ ኒውስ አስታውቀዋል። ዛሬ ከደብረ ብርሃን ከተማ ዙሪያ እስከ ጅሁር ቀጠና የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል አፍላ ውጊያ ተቀስቅሷል የሚሉት የመረጃ ምንጮች ውጊያው በከባድ መሳሪያ ታገዘ እየተደረገ ይገኛል ብለዋል። አሁን ላይ ውጊያው እየተደረገ በመሆኑ የጉዳት መጠኑን በዝርዝር ለማወቅ እንደማይቻል የገለጹት የፋኖ የመረጃ ምንጮች ሆኖም እስካሁን ባለው ሂደት በአገዛዝ ጦር ላይ ከባድ ጉዳት አድርሰንበታል ሲሉ ተናግረዋል። ለአብነትም በጅሁር ከተማ በተደረገ ውጊያ በርካታ የአገዛዝ ወታደሮች ፋኖ ኃይሎች መገደላቸውና 3 ዱሽቃ የተባለ የአገዛዝ ጦር ይዟቸው የነበሩ የቡድን መሳሪያዎች ደግሞ ከአገልግሎት ውጭ አድርገናቸዋል ብለዋል። ውጊያው ይህ መረጃ እስከተጠናከረበት ጊዜ ድረስ መቀጠሉን ለማወቅ የተቻለ ሲሆን የአገዛዝ ጦር ከባድ መሳሪያዎችን አሻግሮ መተኮስ በንጹሐንና በንብረት ላይ ጉዳት እያደረሰ እንደሚገኝ አንድ የጅሁር ከተማ ነዋሪ ለኢትዮ ኒውስ ገልጸዋል። በከተማ የአገዛዝ ጦር በብረት ለበስ ተሽከርካሪዎች ሲንቀሳቀሱ እንደሚመለከቱም ጨምረው ተናግረዋል። በተመሳሳይ በነዋሪ ከተማም ከፍተኛ ወታደራዊ እንቅስቃሴና ውጥረት እንደሰፈነ ነዋሪዎች ነግረውናል። አገዛዙ ትላንትናና ዛሬ በሸዋ ቀጠና ከደብረ ብርሃን ወደ መርሃቤቴ፣ ከአጣዬ ወደ መንዝ እንዲሁም ሸዋሮቢት ዙሪያ ወታደራዊ ዘመቻ ለማጠናከርና ተግባራዊ እንቅስቃሴ ላይ ነው የሚሉት የፋኖ የመረጃ ምንጮች በኩላቸው በፋኖ በኩል እንቅስቃሴውን ለመግታት ሙሉ ዝግጅት አለ ሲሉም ተናግረዋል። ባለፉት 3 ቀናት በሸዋሮቢት ከተማ ቅርብ ርቀት የሚገኙ አካባቢዎችን ከፋኖ ኃይሎች አስለቅቃለሁ በሚል የአገዛዝ ጦር መከላከያ፣ አድማ ብተናና ፖሊስ እንዲሁም ሚኒሻ አቀናጅቶ ቢያዘምትም የተመኛቸውን አካባቢዎች ሳይቆጣጠር ከፍተኛ ወታደራዊ ጉዳት ጋር ወደ ተነሳበት መመለሱን የአካባቢው መረጃ ምንጮች ገልጸዋል። በተመሳሳይ አገዛዙ ከአጣዬ አቅጣጫ ኃይል በማንቀሳቀስ ወደ መንዝ ቀጠናዎች ውጊያ ከፍቷል ተብሏል። የፋኖ ኃይሎች በበኩላቸው ወደ ከተሞች እየገቡ በአገዛዝ ጦር ካምፖችና ኬላ ጠባቂዎች ላይ ጥቃት እያደረሱ ነው ተብሏል። በዚህም በመንዝ ግሸራቢ ከተማ የፋኖ ኃይሎች በፈጸሙ ጥቃት የሻምበል አዛዥን ጨምሮ ወታደሮች መገደላቸውን የአካባቢው መረጃ ምንጮች አመላክተዋል። በትላንትናው ዕለትም የፋኖ ኃይሎች ጀማ ወንዝ አካባቢ ከመራቤቴ ወረዳ አለም ከተማ በመነሳት ወደ ቀጠናው ከተንቀሳቀሰው የአገዛዝ ጦር ጋር ውጊያ ማድረጋቸውን አስታውቀዋል። በውጊያው የአገዛዝ ጦር በፋኖ ከፍተኛ ጉዳት ደርሶበታል የሚሉት የፋኖ የመረጃ ምንጮች በአንጻሩ ከውጊያ ጋር ግንኙነት ያልነበራቸው ንጹሐን በግፍ ገድሏል ሲሉ ወንጅለዋል። በዚህም መስፍን ጌትወይና ጌትዬ ጌትወይ የተባሉ ወንድማማቾችና ማርዬ ጨበር የተባለ ሌላ ታዳጊ ገረንና አፈዘዝ በተባሉ ቀበሌዎች በአገዛዝ ጦር መገደላቸውን ኢትዮኒውስ አረጋግጣለች። በተጨማሪም የአገዛዝ ጦር በተንቀሳቀሰባቸው አካባቢዎች የንጹሐን ንብረት አቃጥሏል፣ ዘርፏል፣ አውድሟልም ሲሉ ነዋሪዎች ነግረውናል። በተመሳሳይ በወሎ ቀጠና የተለያዩ አካባቢዎች ውጊያ መድረጉ የተሰማ ሲሆን በተለይም በደቡብ ወሎ ዞን ወረባቦ ወረዳ ቦከክሳ ከተማ የፋኖ ኃይሎችና ከአገዛዙ አድማ ብተናና ሚኒሻ አባላት ጋር ውጊያ ማድረጋቸውን የመረጃ ምንጮቻችን ነግረውናል። የካቲት 18 2017 ዓ.ም ምሽት ከ12 ሰዓት እስከ 4 ሰዓት ከ30 ገደማ በቆየው የጨለማ ውጊያ በአካባቢው የነበሩ የአድማ ብተናና ፖሊስ እንዲሁም ሚኒሻ አባላት ሙሉ በሙሉ ተደምስሰዋል ሲሉ የፋኖ ኃይሎች አስታውቀዋል። የፋኖ ኃይሎች ወደ ቦኮክሳ ከተማ ከ2 ሳምንት በፊት መግባታቸው መግለጻቸውም ይታወሳል። በተመሳሳይ በጎጃም ቀጠና የተለያዩ አካባቢዎች በፋኖ ኃይሎች በተፈጸሙ የደፈጣ ጥቃቶች በርካቶች መጎዳታቸው ተሰምቷል። በተለይም በፍኖተ ሰላም ከተማ አቅራቢያ በተለምዶ መቪሽ የተባለ ስፍራ እንዲሁም በሰሜን ሜጫ ወረዳ ጋፊት ገብርኤል አካባቢ በተፈጸሙ ጥቃቶች የአገዛዝ ጦር አባላት ላይ ጉዳት ደርሷል ተብሏል። በተለይም ጋፊት ገብርኤል አካባቢ የፋኖ ኃይሎች ባደረጉት እንቅስቃሴ የአገዛዝ ጦር ሰፍሮበት የቆየውን ስፍራ በመልቀቅ ወደ ብራቃት መሸሹና የፋኖ ኃይሎችም የአገዛዝ ጦር ሬሽንና ወታደራዊ ሎጂስቲክስ መማረካቸውን አስታውቀዋል። በምስራቅ ጎጃም ዞን ዋና ከተማ ደብረ ማርቆስ ደግሞ ሌሊቱን በተደጋጋሚ ተኩስ ሲሰማ እንደነበር የከተማው ነዋሪዎች ለኢትዮ ኒውስ ገልጸዋል። በተለይም በከተማዋ ቦሌ ውሃጋን የተባለ አካባቢ ተደጋጋሚ ተኩስ ነበረ ብለዋል። የተኩሱ መነሻ አላወቅንም ያሉት ነዋሪዎቹ፣ ሆኖም በአካባቢው የአገዛዝ ጦር ካምፕ አድርጎ ስለሚገኝ ተኩሱ በካምፑና በዙሪያው ሳይሆን እንደማይቀር ይገልጻሉ። የአገዛዝ ጦር ጀነራል መኮንኖች በተደጋጋሚ በሚዲያ እየወጡ ጽንፈኛው አከርካሪውን ሰብረናል ሲሉ ቢደመጡም ክልሉ ግን ዛሬም በከባድ መሳሪያዎችና በድሮን የታገዘ ውጊያ አልተለየውም።
በዛላምበሳና የሮብ አካባቢ ላለው ችግር አገዛዙ ትኩረት እንዲሰጥ ጠየቀም። በአካባቢው ከጦርነት በኋላ የባንክና የስልክ መሰል አገልግሎቶች አለመኖሩ ነዋሪዎችን አሰቃይቷል ተብሏል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፀሐይ አምባዬ እንዳሉት ከሆነ ዛላምበሳን ጨምሮ በኤርትራ ሰራዊት እጅ በሆኑ የኢሮብ አካባቢዎች ያለው ችግር አሳሳቢ በመሆኑ የክልሉ የሚሆን የፌዴራል መንግስት ትኩረት ያድርግበት ሲሉ ጠይቀዋል። በአሁኑ ሰዓት በዚህ አካባቢ የሰብአዊ መብት ጥበቃ ስራዎችን ማከናወን አልተቻለም የተባለው የጽሕፈት ቤቱ ኃላፊ እንደሚሉት ከሆነ በፌዴራል መንግስትና በህወሓት መካከል ተደርጎ በነበረው ጦርነት ምክንያት በኤርትራ ሰራዊት እጅ የገቡ አካባቢዎች ባለመለቀቃቸው የአካባቢ ተወላጆች ላይ ችግር እየደረሰባቸው እንዳሉ አንስተው ብዙዎቹ ተፈናቅለዋል ይላሉ። ኃላፊው በኢሮብ የነበረው የባንክ የስልክና መሰል አገልግሎት በጦርነቱ ወቅት ከተቋረጠ ወዲህ ዳግም አልተመለሰም ይላሉ። ከአካባቢው የተፈናቀሉ ማህበረሰቦች በተለያዩ የትግራይ አካባቢዎችና መጠለያ ጣቢያዎች እንደሚገኙ አንስተው ችግሩ እስካሁን ባለመቀረፉ ብዙዎቹ ለእንግልት እየተዳረጉ ነው ሲሉም አንስተዋል። በድንበር አካባቢ ያሉ ችግሮች ተባብሰው እንደቀጠሉ ነው የሚሉት የጽሕፈት ቤት ኃላፊው አቶ ፀሐይ አምባይም የተፈናቃዮች ጉዳይ ተባብሶ ቀጥሏል፣ ጉዳዮች ችላ ተብሏል። ለዚህም መንግስት ትኩረት በመስጠት ችግሩን ሊቀርፍ ይገባል ባይ ናቸው። እሳቸው እንደሚሉት በአሁኑ ሰዓት የፌዴራል መንግስትም ሆነ የክልሉ መንግስት ችግሮችን የመፍታት ፍላጎትና ሀሳብ የሌላቸው መሆኑን የሚረዱበት መንገድ የለም። በአሁኑ ሰዓት በትግራይ ክልልም ሆነ በመላው ኢትዮጵያ ውስጥ አገዛዙ እንኳን ችግሮችን ሊፈታ አዳዲስ ችግሮችን የሚፈጥር፣ በአጠቃላይ በትግራይ ክልል ባለው ሁኔታም ውስጥ ፖለቲካዊ ኃይሎችን በመከፋፈል ለአዲስ ጦርነት እየተዘጋጀ ያለ መሆኑን ብዙዎች የሚስማሙበት ነው። በአካባቢው የሚንቀሳቀሱ የኤርትራ ኃይሎችም ከህወሓት ጋር ናቸው በሚል ብዙ ጊዜ የሚተቹ ሲሆን አገዛዙም በኤርትራ ድንበር ያሉትን አጠቃላይ ሰራዊት ከትግራይ አዋሳኝ አካባቢዎች ማስወጣቱን ተከትሎ የኤርትራ ኃይሎች በዛ አካባቢ ያሉባቸውን የኤርትራ ኃይሎች በሚንቀሳቀሱባቸው አካባቢዎች የሚፈጸሙ ሰብአዊ መብት ጥሰቶችን ማስቆም አልተቻለም። በአሁኑ ሰዓት በትግራይ ክልል የተፈናቀሉ ዜጎች ቁጥር የጨመረ ሲሆን እስካሁን ድረስ ቀድሞ ይኖሩባቸው ወደነበሩ መኖሪያ ቦታዎች ያልተመለሱ መሆናቸው ዜጎች በተደጋጋሚ በሰልፍ ጭምር ገልጸዋል። እነዚህ ነዋሪዎች ታዲያ በኢትዮጵያ የክልል ግዛቶች ምክንያት የይገባኛል ጥያቄ የሚነሳባቸውን ቦታዎች መሰረት ተደርገው ጭምር የተፈናቀሉ ናቸው። በጅማ ዞን ጌራ ወረዳ በተፈጠረ ችግር የተፈናቀሉና ቤት ንብረታቸው ለተቃጠለባቸው ሰዎች ልዩ ትኩረት እንዲሰጥ ጠየቀም። እናት ፓርቲ ጉዳዩን በተመለከተ ባወጣው መግለጫ የከፋ ዞን ነዋሪዎች ከጅማ የተፈናቀሉትን በቤታቸው ማስጠለላቸውን እወቁት ሲል ለኢትዮጵያውያን አሳውቋል። ወደ 10,000 ወገኖች የከፋ ዞን በቀናነት ተቀብሎ እንዳስጠላቸውና የተወሰኑትም ወደ ቀያቸው እየተመለሱ እንደሆነ አውቅ ያለው ያለው እናት ፓርቲ ተፈናቃዮች ወደ ቀያቸው የመመለሱ ተግባር በመልካም እንደተረዳውና ተፈናቃዮችን ወደ ቀያቸው መመለሳቸው ተገቢ ነው ካለ በኋላ አሁንም ትኩረት የሚሹ ጉዳዮች አሉ ይላል። እናት ፓርቲ ባወጣው መግለጫ በአንጻሩ ቤት ንብረታቸው የተቃጠለባቸው በትምህርት ቤቶች ተጠልለው ስለሚገኙ አሁንም አላስፈላጊ ወከባዎችን ያላስረከባችሁት መሳሪያ አምጡ በሚል ማንነት ተኮር የማሳደድ እየደረሰባቸው ይገኛል ብሏል። እንደውም የተወሰኑ ሰዎች ተመልሰው ለመፈናቀል እየተዳረጉ መሆኑን የገለጸው ፓርቲው በግድያና ማቃጠል የተሳተፉ በውል ተጣርቶ ለፍርድ አለመቅረባቸውና ፍትህ አለመስፈኑ ችግር እንደፈጠረ፣ ህዝቡ ሀብትና ንብረቱን ስላጣ ለረሃብ እንደተጋለጠም ጭምር ተረድቻለሁ ብሏል ፓርቲ ባወጣው መግለጫ። ስለሆነም አሁንም በአቅራቢያ የሚገኝ የመከላከያ ኃይል የማረጋጋቱ ስራ ወስዶ እንዲሰራና ቤታቸው ተቃጥሎ በድንኳንና ትምህርት ቤቶች የተጠለሉ ወገኖች በአፋጣኝ የሚቋቋሙበት ሁኔታ እንዲመቻች በአጽንኦት እንጠይቃለን ነው የሚለው እናት ፓርቲ። የተፈጠረው ሞትና ከፍተኛ የንብረት ውድመት ያስከተለው እጅግ አስከፊ ማንነት ተኮር ጥቃት በማውገዝ የመከላከያ ኃይል ቦታው እንዲቆጣጠር፣ ተፈናቃዮችም ወደ ቀያቸው እንዲመለሱ፣ ወደ እልቂት የሚመሩ ባለስልጣናትም ያልተገቡ ንግግሯቸው እንዲታረሙ ከዚህ ቀደም ጥሪ አቅርቦ የነበረው ፓርቲው አሁንም የመከላከያ ሰራዊት በዚህ አካባቢ ሰላም ለማስፈን ሚና ይኖረዋል ባይ ነው። በአካባቢው ያሉ ነዋሪዎች እንዳሉትና ተፈናቃዮች ግን በዋናነት የክልሉ የጸጥታ ኃይሎች ቆመው እንዳፈናቀሏቸውና ከወጣቶች ጋር ሆኖ መኖሪያ ቤታቸውና ንብረታቸው እንደዘረፉ እንዲሁም እንዳቃጠሉባቸው መናገራቸውን መዘገባችን ይታወሳል። እስራኤልና ሐማስ በመጀመሪያ ዙር የተኩስ አቁም ስምምነት የመጨረሻውን የታጋቾችና እስረኞች ልውውጥ ለማድረግ ተስማምተዋል። ሐማስ ታጋቾችን በሚለቅበት ጊዜ የሚያዘጋጃቸውን የመድረክ ትዕይንቶች የማያቆም ከሆነ ፊልስጤማውያን እስረኞች እንደማትለቅ እስራኤል ግን ዝታለች። እስራኤልና ሐማስ አራት የታጋቾች አስክሬኖችን በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን ለመለዋወጥ ስምምነት ላይ መድረሳቸው ተነግሯል። ከአንድ ወር በፊት የተጀመረውና በርካታ መሰናክሎች የተጋፈጠው የጋዛ የተኩስ አቁም ስምምነት በተለያዩ ዙሮች በሺዎች የሚቆጠሩ ፍልስጤማውያን እስረኞች በሐማስ ስር የሚገኙ ታጋዮች እንዲለቀቁ ምክንያት ሆኗል። እስራኤል ከቀዳሚ የእስረኞችና ታጋቾች ልውውጥ በኋላ ፍልስጤማውያን እስረኞች የምትለቅበት ጊዜ ማራዘሟ ከዚህ በፊት ተናግራ ነበር። ቴልአቪቭ በዚህ ሳምንት እንደምትለቃቸው የሚጠበቁት 23 ህጻናትና አንዲት ሴት ጨምሮ 620 ፍልስጤማውያን እስረኞች የመፍቻ ጊዜያቸው ያዘገየችው ታጋቾች በሚለቀቁበት ጊዜ ሐማስ የሚያዘጋጃቸው መድረኮች የዜጎችን ክብር የሚነኩ ናቸው በሚል ምክንያት ነው። በቀጣይ ታጋቾች በሚለቀቁበት ጊዜ መሰል የመድረክ ላይ ፕሮግራሞች እንዳይኖሩና ይህ የማይሆን ከሆነ ስምምነቱ አደጋ ላይ ሊወድቅ እንደሚችል እስራኤል ታስጠነቅቃለች። ባለፈው ወር በተጀመረው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በህይወት የሚገኙ የመጨረሻው ስድስት ታጋቾች ቅዳሜ ዕለት በሁለት ህዝባዊ ስነስርዓቶች መለቀቃቸው ይታወሳል። ሐማስ በበኩሉ እስራኤል በዚህ ሳምንት እንደምትለቃቸው የሚጠብቋቸውን ፍልስጤማውያን እስረኞች ካልፈታች የሁለተኛው ምዕራፍ የተኩስ አቁም ድርድር የማይታሰብ ነው ባይ ነው። ሁለቱ ወገኖች በግብፅና አደራዳሪነት በደረሱበት ስምምነት 620 እስረኞችን በአራት እስራኤላውያን ታጋቾች አስከሬን ዛሬ ምሽት ለመለዋወጥ ወስነዋል። ሐማስ በአሁኑ ወቅት 63 ታጋቾችን ይዞ የሚገኝ ሲሆን በእስራኤል መንግስት መረጃ መሰረት ከእነዚህ ውስጥ 32 ህይወታቸው አልፏል ተብሎ ይታመናል። በእስራኤልና በሐማስ መካከል የተደረገው የ42 ቀናት የተኩስ አቁም ለማራዘም ስምምነት እስካልተደረገ ድረስ በዚህ ሳምንት መጨረሻ ያበቃል። ሁለቱ ወገኖች ጦርነቱን በዘላቂነት ለማቆም በየካቲት ወር መጀመሪያ ላይ ውይይት እንዲጀምሩ ታስቦ የነበረ ቢሆንም ውይይቶቹ ግን ገና አልተጀመሩም። አሜሪካና ዩክሬን በውድ ማዕድናት ዙሪያ ስምምነት ላይ መድረሳቸው ተሰማ። የፕሬዚዳንት ትራምፕ ጦርነትን በፍጥነት የማስቆም ፍላጎትና ለሞስኮ በጎ የሆነ አዝማሚያ ማሳየት ዩክሬንና ከአውሮፓውያን ስጋት ውስጥ ከቷቸዋል። አሜሪካና ዩክሬን በውድ ማዕድናት ዙሪያ የነበራቸውን ልዩነት ፈተዋል የተባለው ታዲያ አሜሪካና ዩክሬን በረቂቅ የውድ ማዕድናት ስምምነት ላይ መስማማታቸውንና ይህም ፕሬዚዳንት ትራምፕ ጦርነቱን በፍጥነት ለማስቆም ጥረት እያደረጉ ባለበት ወቅት ኪየቭ የዋሽንግተን ድጋፍ እንድታገኝ እንደሚያስችላት ተገልጿል። ረቂቅ ስምምነቱ የአሜሪካን የደህንነት ዋስትና ወይም ቀጣይነት ያለው የመሳሪያ አቅርቦት ጉዳይን በግልጽ አለመጥቀሱን፣ ነገር ግን አሜሪካ ዩክሬን ነጻ ሉዓላዊ ደህንነቷ የተጠበቀ እንዲሆን ትፈልጋለች የሚል ይዘት ማካተቱን ሮይተርስ ዘግቧል። በአሁኑ ሰዓት ዋሽንግተንና ኪየቭ ወደፊት ሊኖር በሚችል የመሳሪያ አቅርቦት ጉዳይ እየተወያዩ መሆኑን ሮይተርስ በስምምነቱ በቅርብ የሚያውቁ አንድ ምንጭ ጠቅሶ ዘግቧል። ፕሬዚዳንት ትራምፕ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በቀጣይ አርብ ትልቅ ስምምነት ለመፈረም ወደ ዋሽንግተን እንደሚመጡ ለጋዜጠኞችም ተናግረዋል። ይህ የሆነው ሁለቱ መሪዎች ኃይለ ቃል ከተቀያየሩ በኋላ ነው። ስምምነቱ አሜሪካ ለዩክሬን ላደረገችው በቢሊዮን ዶላር የሚቆጠር ወታደራዊ ድጋፍ እንደ ክፍያ የሚያዩት ፕሬዚዳንት ትራምፕ የዩክሬን ጦርነት ለማስቆም ስምምነት ላይ ከተደረሰ በኋላ በዩክሬን የሰላም አስከባሪ ኃይል እንደሚያስፈልግ ተናግረዋል። ከ3 ዓመታት በፊት በዩክሬን ላይ ዘመቻ የከፈተችው ሩሲያ ምንም የኔቶ ኃይል እንዲሰማራ አትፈልግም። የተወሰኑ የአውሮፓ ሀገራት ወደ ዩክሬን ሰላም አስከባሪ ኃይል ለመላክ በፍላጎታቸው ጸንተዋል። ፕሬዚዳንት ትራምፕ ባለፈው ሰኞ ሞስኮ ይህን እንደምትቀበል ቢገልጹም ክሬምሊን ማክሰኞ ዕለት አስተባብሏል። የፕሬዚዳንት ትራምፕ ጦርነት በፍጥነት የማስቆም ፍላጎት ለሞስኮ በጎ የሆነ አዝማሚያ ማሳየቱን ዩክሬንና ከአውሮፓውያን ግን ስጋት ውስጥ ከቷቸዋል። ትራምፕ ባለፈው ሳምንት ፕሬዚዳንት ዜሌንስኪን የማይወደድ አምባገነን ሲሉ የጠሯቸው ሲሆን ዜሌንስኪ ፕሬዚዳንት ትራምፕን በተሳሳቱ መረጃዎች ተከበዋል የሚል ምላሽ ሰጥተው ወንጅሏቸው ነበረ። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።